9,000 ከየት አመጣች ብዬ አንተ ምን አልከኝ? ራሷ ልትሆን ትችላለች ብለሃል። እኔ ደግሞ 9,000ውን እንዴት በእጇ ልትይዝ ቻለች? እኔ house maid ሰርቼ አይቼዋለሁ። Okay፣ እንዴት ያዘች በእጇ የሚለው ነው እንጂ እኔ ተባባሪ ምናምን እኔ አላውቃትም። አሁን እኔ ልገባ የፈለግኩትኝ ሰላም ናት። በሰላም ጉዳይ ነው። Because እኔ ሽንት ቤት ፈግፍጌ ሰርቼ መከራዬን አይቼ 9,000 ለእምነት ብዬ እንዲላክልኝ ከተሰጠ በኋላ እዚህ ጋር አባቷ እየታመመ እንዴት ነው እሱ እኔ አስተባብራለሁ ወይ ደግሞ እሱ እንድትከፍል አደርጋለሁ። ትከፍላለች። የሰው ገንዘብም አለባት። ችግር ተረዱ ይችላል። ችግር ከምን በላይ ምንድን ነው ችግሩ? እንደ እኔ ምክንያቱም የእኔ ህመም ነው እየተሰማኝ ያለው። እኔም ለቤተሰብ ብዙ ዋጋ ከፍያለሁኝ። እየታመሙ እየተበደርኩኝ መከራዬን እያየሁ አሁን እች ልጅ ብር እያላት ነው አባቷ እንግዲህ እየታመሙ ያሉት። የእሷን ችግር ተረዱ። የሰው ሀቅ አትበላም ምናምን ምን ማለት ነው? ይሄ ህመም የሁላችን ህመም ነው። ወይ ሰርታችሁ ማታውቁ ከሆነ አትቀልዱ። House maid ምን አይነት ስራ እንደሆነ ለመብላት እንኳን ሰዓት ጊዜ የለ። የሰው ፊት እየገረፈን ነው።
እኔ እሱን ነው ያልኩት። እኔ አረብ ቤት
ጀመር አንቺ የመጣሽው ተልከሽ ነው። ምንድን ነው በ comment እያነበብሽ ተልከሽ ተባልኩ አስተባባሪ። ያው ተልከሽ ነው የመጣሽው። ገንዘቧን ግን አስመልሽ። ወላሂ ምናምን እያልሽ አትቀልጂ። ሲጀመር ወላሂ አንቺ እምነትሽ አይደለም በክርስቲያንነትሽ ማይ
አሰላሙ አለይኩም ወረህመቱላሂ በረካቱሁ። እንግዲህ የትዕግስት ብር ነው እንግዲህ የኢትዮጵያን ሴት አንዲቱ አጋዥ አንዲቱ ምንድን ነው እያጨፋጨፈ ይገኛል። ለማንኛውም ውድ ቤተሰቦች ማለት ነው like፣ share፣ subscribe ማድረጋቸውን አትርሱ። ሰሞኑን ምን ነው ምን ነው ምን ነው ምን ነው ምን ነው እና አለኩል ያለን ማለት ነው እንግዲህ ሰላም የምትባለው ልጅ አውቃታለሁኝ። እሷ የሰው ገንዘብ አትበላም ምናምን ስትል ነበረ። በኋላ ላይ ግን ጉዱ ፈላ። ወደ ሁለት ሰዎች መጡ። የኔን ይሄን ያክል በልታ እሷማ እንደዚህ አይደለችም ወይ፣ እሷማ እንዲህ አይደለችም ወይ፣ እሷማ እንዲህ አይደለችም ወይ? ኧረ በለው ላኢላሀ ኢለላህ። በጣም ልጅቱን በጣም እንትን አሏት ማለት ነው። በቃ ጥሩ እንዳላደለች ብዙ ልጆች መሰከሩባት ማለት ነው። እና ለኩል ያህል እንደዚህ አይነት ነገር እንጠንቀቅ፣ ገንዘባቸውን በራሳቸው ያዙ ማለት ነው።
ይኸውላችሁ ሙቤ ኢትዮጵያ ናት ያለችው። እውነቱን ስነግርህ እኔ
ሰላም ሰላም፣ አዳምጪኝ አዳምጪኝ። እኔ እኮ okay፣ እኔ እኮ አልተከራከርኩሽም። Okay፣ አንቺ ኢትዮጵያዊነት አልሽ። We do like this። አሁን እንደዚህ እናደርጋለን። አንቺ፣ እኔ፣ እሷ በዋትሳፕ እናወራለን። Okay፣ ኢትዮጵያ ካለች ተደዋውለን በዋትሳፕ እናወራና ከኔ ጋር እንነጋገራለን። ግን እኔ አሁን እስከ ነገ እሰጣታለሁ። ለምን ካልሆነ ለሌላው ጥንቃቄ እንዲያደርግ ንገሪያት። አሲያ ቁጥር ትልካለች፣ እኔ ደግሞ ቪዲዮ ሰርቼ እለቃለሁ። እቺ ልጅ በዚች ልጅ ይሄን ያህል ብር በልታበታለች፣ አመት ታግሳታለች። ምንም አይነት ስራ ከእሷ ሲመጣላችሁ እንዳትቀበሉ፣ ሀዋላ በእሷ እንዳትለኩ ጥንቃቄ አድርጉ ብዬ ለህዝቡ ማስተላለፍ አለብን፣ ግዴታ ነው።
አዎ እሱ ችግር የለውም ሙቤ፣ እናንተ ደስ ያላችሁን አድርጉ። እኔ በቅርብ ርቀት ስለማውቃት ነው እንጂ ማለት ቤተሰብ በቃ እንደዚህ እንግባባለን፣ በቃ ተግባብተናል በስራው ነገር ገብቶሃል አይደለ? እኔም የመጣሁት መጀመሪያ ስመጣ በእሷ ቢሮ ስለሆነ የመጣ
እና አንድ ሰው እኔን ስላገዘኝ፣ እኔ በቅርበት ስላየሁት፣ እኔ ስለተገባባሁት ለሌላውም ጥሩ ነው ወይንም ለሌላውም ገንዘብ አይበላም ማለት ይሄ fair አያደርግም። እውነቴን ነው የምላችሁ። አሁን ይቺ ማናት? ትዕግስት ማናት ይቺ? እኔ እንጃ። ሰላም ሰላም የምትባለዋ እኔ አውቃታለሁኝ፣ የሰው ገንዘብ አትበላም ምናምን ምናምን ትላለች። ነገር ግን ወላሂ ሌሎች ምስክሮቿ ሲመጡ በጣም ነው የሚያሳፍረው ሀቂቃ ማለት ነው። ማንኛውም እስቲ ቀጣውን አዳምጦ የእውነት።
ብሩ የሚያስፈልጋት እኮ ለትዕግስት አሁን ነው። በኋላ ብታመጡ ምን ዋጋ አለው? አባቷ ካለፈ በኋላ ቢሞከር አሁን ካልተሰጠ እሺ አንቺ ስጫት፣ አንቺ ስጫትና አንቺ ከእሷ ተቀበይ፣ አንድ ላይ አንቺን ታስገባለሽ። እንዴ ትዕግስት ሰው ስለሌላት ነው እንደ የሚናገርላት ወይ ደግሞ እንዴት ነው እሱ busy ሆና እዛ በዩኒፎርም ስለምታያት ነው እንዴ? እንደ አረብ ሀገር ወይ አንቺ አልሰራሽም መሰለኝ። የትዕግስት ህመም የሀቢብት የሁላችንም የሀረብ ከዳማ ህመም ነው። እኔ እንደዛ ነው የሚሰማኝ።
Okay መሪያም ጀዛኪላ ኸይር፣ እናመሰግናለን። ሹክረን። አሁን በቃ እንትን አትበል። እሷም የሀሳቧን አስተላልፋለች፣ እኔም በውስጥ አናግራታለሁ ያለውን ነገር። ሰላም በውስጥ ጻፊልኝ እንዳልኩሽ አናግሪያት፣ ጓደኛሽ ከሆነች ምከሪያት።
እሺ ለማንኛውም እሺ ሙብዬ በጣም ነው አመሰግነው። አላህ ያክብረክ። የሰው ልጅ ምንድን ነው ሀሳባችን ነው አንድ የሚያደርገን።
ገብቶሃል? መልካም ወይ መልካም ስራችን አይደለም። ሀሳብ እዚህ ጋር ስንወያይ አንድ የምንሆንበት ነገር ይኖራል።
በጣም ከባድ ነው። አሁን ይቺ ልጅ አውቃታለሁ፣ በቅርበት አውቃታለሁ። በዲኗ በጣም ጥሩ ሰው ናት። የሆነ ችግር ገብቶባት ነው ምናምን ምናምን እያለ ስትቀባጥር ከቆየ በኋላ ሌሎች ልጆች መጥተው ደግሞ እንደዚሁ ረጋኝ እሷማ እንደዚህ ናት፣ እሷማ እንደዚህ ናት፣ እንደውም እሷን ሽሿት፣ እንደውም እሷን ተጠንቀቋት አይደለም የምንባለው። የኔን ይሄን ያህል ድርሃም በልታኝ፣ የኔን ይሄን ያህል ድርሃም በልታኝ ምናምን በጣም ያሳፍራል። ለእንደዚህ አይነት ሰዎች የምትከራከሩ ሰዎች ያሳፍራል። እናንተ ስላወቃችኋት፣ እናንተ አብራችሁ ስለበላችሁ ስለጠጣችሁ፣ ከእናንተ ጋር ቅቤ ስለተጠባበሳችሁ ብቻ ለሌላ የቱ ጥሩ ናት ማለት ያቺ ሰው ሰው ገንዘብ አበላ ማለት ብሎ ማለት ይሄ ምን አይነት አስተሳሰብ ነው? ወይንስ ምን አይነት አስተማመን ነው? ምን አይነት ውዴታ ነው? የማይመስል ነገር ለሚስትህ አትንገር አለ እና ለማንኛውም ማለት ነው እውነት ለመናገር ማሜ ፕሬዚዳንት ነው ማን ነው የሚሉትም ገብቶበታል። አለቃትም አለቃትም እያለ ነበር ማታ ማለት ነው።
በጸባይ ተየልጅቷን ብር ስጫት፣ ከሌለች በውስጥ የለኝም የሆን ነገር ብትል መብቴ ብትል ትዕግስትንም እሷንም በውስጥ አናግሪያቸው እንዲስማሙና ቃል እንድትገባ ይሄን ያህል ይሄን ስጥሻለሁ፣ ይሄን ስጥሻለሁ። ያን ደግሞ ቃሏን ካፈረሰች ደግሞ እኔ ፎቶ አልለጥፍ። እንደዛ ነበር ያሰብኩት። ግን ስልክ አታነሳ። እኔም ደወልኩ፣ ስራ ሆኜ ስራ ቦታ ሆኜ አስበሻል። ስራ ቦታ እየሰራው ከዛ እምቢ ስትለኝ እምቢ ሲለኝ ለሌላ ሰው አስተላለፍኩ። ሞክርላት። አሁን ይኸው በቀጥታ ይኸው ስልኳ እኮ አለ፣ ይኸው ይጠራል፣ እያየችን ነው። ይኸውልሽ ሰላም እንደምታየኝ እኔ እርግጠኛ ነኝ፣ እርግጠኛ ነኝ ሰላም እንደምትከታተለን እርግጠኛ ነኝ። ይኸውልሽ ስልኳ ይጠራል። ለምን ይጠራል? እሺ አሁን ትዘጋዋለች። ቅድም በስነ ስርዓት እየጠራ ነበር፣ ህዝቡ ሁሉ እየሰማ።
ሙቤ፣ ከመከታተል በላይ እኮ ሰላማዊት ልካላታለች እኮ፣ screenshot አድርጋ ልካላታለች። በነገራችን ላይ ሰላማዊት ከትናንት ጀምራ አውቃታለሁ እኔ ምና ከሆነ አምጫት ብዬሻለሁ አይደል? ሰላማዊት በተደጋጋሚ ስትጽፊ በተደጋጋሚ መልስ ሰጥቼሻለሁ። ግን እኔ እዚህ ላይ ልነግርሽ የምችለው ምንድን መሰለሽ፣ ብሩ ላይ ብሩን ከትዕግስት ስትወስደው ራሱ ላኪልኝ እያለቻት ነው ማለት አሁን ስራ fail አድርጎባት ነው ምናምን የሚለው ምክንያት ለእኔ በቂ አይደለም። ለምን ብሩ እሷ ጋር ሆኖ እሷ ጋር ተቀምጦ ወራት ተቀምጦ አይደለም ያጠፍ እንትን ያለችው፣ ብሩን ከመውሰድ ችግር ነው። ሙች ለትዕግስት ልትልክላት አልነበረም። ምክንያቱም እንደወሰደችው መቼም ቶሎ ብሎ እንትን አይልም። ላኪልኝ ብላ ነው ከእጇ ላይ የሰጠቻት እንጂ አስቀምጭ ብላ አይደለም። ያስቀመጠችውን ብር ሳይሆን ያጠፋችባት ላኪልኝ ብላ የሰጠቻትን ነው። በጣም ልዩነት አለው። አባቴ ታሟል ላኪልኝ ብላ የሰጠቻትን ብር ለራሷ ችግር መዋል ማለት ምን ማለት ነው? እኔ ቤተሰቦችን ካጣሁ በኋላ ለምፈልገው ጉዳይ ካለፈ በኋላ የዛ ሰዓት 9,000 ሪያል አሁን ስንት ነው? ስንት ነገር ይሰራ ነበረ። ይህን ታስብለሽ ይህን አመት ሙሉ ስትቀመጥ እሷ ምንም ስራ አልሰራችም። ለራሷ የሚሆን ነገር የላትም። አዲስ አበባ ዱባይ የምትልበትስ ብር ይሄ የራሱ ኤጀንሲዎች ያሉ ደላሎች ላይ ያሉ ችግር ብዙ ቦታ ከእች ብቻ አይደለችም። በነገራችን ላይ ብዙ የሚያለቅሱ እህቶች አሉ። እዚህ comment ላይ ብዙ ነገር እያየሁ ነው። ስለዚህ አንድ ሰው ጥፋተኛ ከሆነ ጥፋት አለበት ብላችሁ መኑ። የራሱን ችግር ምክንያት ሊሆን አይችልም። የራሱ ችግር የራሱ ችግር ነው። የዚች ልጅ ችግር ግን ገንዘቧን ከየትም ታምጣ። እናት አለ፣ አባት አለ፣ ወንድም አላት። ከየትም አምጥታ ትስጣት። ትዕግስት የሚያገባት ይሄን ነው፣ ገንዘቧን ነው። የዛችኛዋ ችግር አያገባትም። ምክንያቱም ገንዘቧን የወሰደችው ለአባቴ ላኪልኝ ብላት ነው። ሙች አንቺ ጋር አስቀምጭልኝ ብላ ይሄ ሊሰመርበት ይገባል። ሰላማዊት።
እህቴ እሺ ሙብዬ ልክ ነሽ ውዴ፣ አንቺ ትክክል ነሽ። የልጅቷ
እንግዲህ ልጅቱ 22 ዱባ እንትና ማነው ኢትዮጵያ ነው ያለችው። ንግድ መኪና አላት፣ ትነግድ ያለች ከኢትዮጵያ ከዱባይ እያለች ሽርሽር ትላለች። ለማንኛውም እስቲ ቀጣይ ደግሞ አዳም
ጠንካራ ሴት ናት። ግን እኔ ምን happen እንዳደረገባት አላውቅም። ብቻ ትዕግስት ችግር የለውም። ትዕግስት ለማንኛውም እሷንም እናወራለን።
ሰላም ሰላም። በነገራችን ላይ ፎቶ እንዲለጠፍ ራሷ ፈቃደኛ ናት። ትዕግስት ምና ፎቶሽን ለጥፋለሁ ስያት ምንድን ነው ያለችሽ?
ፎቶሽን እለጥፋለሁ ስትለኝ እኔ ማንንም አልፈራም። ሚሊዮን ሰው ብትልኪ ማንንም አልፈራም። አንድ ቀን ሁለት ቀን አውርቶ ይተውኛል ነው ያለች።
ሰማሽ አይደል? ሰማሽ ሰላም?
ማንንም አልፈራም እኔ።
ብሩን እኮ የሰጠሁሽ በ4 ቀን ውስጥ እንድታስገቢልኝ ነው ምላልኛለች። ወላሂ ላዚም ይሄ ራሱ አለኝ። ወላሂ ላዚም ብርሽ በ4 ቀን ውስጥ አባትሽ ጋር ይደርሳል ያለችኝ voice ኡ ራሱ አለኝ። ከዛ እኔ ፎቶች ልለጥፍ መስራት ለጥፊው 4 ቀን ውስጥ አንድ ቀን 2 ቀን ውስጥ አይቶ ይተውኛል። ማንንም አልፈራም። ሚሊዮን ሰው ላኪ ሆናለች። ይሄን ስትል voice ኡ አለኝ ራሱ። ከዛ በኋላ ደግሞ በሌላ ሰው ስልክ voice ማን ትጽፋለች። የለቀቅሽውን አጥፊው አጥፊው፣ አንቺ እዚህ ጋር ስላለጠፍሽ ማንም አታመጭም፣ እልክ ውስጥ አታስገቢያት ምናምን ትላለች። እንግዲህ እሷ ናት የምትጽፍልኝ፣ ግን እንደዛ የሚሉት ጓደኞቿ ነው ይሉኛል እነሱ። ቴሌግራም ላይ እልክ ውስጥ አታስገቢያት፣ የለጠፍሽውን ቲክቶክ ላይ አጥፊው ይሉኛል። እልክ ውስጥ ገብታ ብርሽ እንዳትበላው ይላሉ። እሷ ደግሞ ሳወራ account ላኪልኝ ነው የምትለው።
ምን ያህል ጊዜ ነው የጠበቅሻት? ምን ያህል ጊዜ ነው የታገሻት?
1 አመት ከ3 ወር፣ ያውም አልፏል። ከ1 አመት ከ3 ወር ራሱ።
Okay፣ 9,000 ብር ነው። በኢትዮጵያ ስንት ይመጣል?
ሲጀመር ነገር በዛ እስካሁን አላስገባቸውም። እኔ በአሁኑ ይሁን በዚህኛው
ስንት ይመጣል? ያጀማ በኢትዮጵያ? Okay፣ አስገባ የምትላለች አንድ 28,000፣ okay።
እሺ።
ወደ 200 ምናምን ሺህ ይሆናል።
280,000።
አዎ፣ እንደዛ አካባቢ።
280,000 በጣም ብዙ ብር ነው እንዴ!
እንዴት እንደተኛች አላውቅም።
እኔ ወላሂ ማርያምን እኔ ተኝቼ አላውቅም። እንቅልፍ ይዞኝ ራሴ ይሄ እንደዚህ ወጥሮኝ አይኔ ይሄ ማምቶ ማምቶ አለቀ። ራሴ እንደዚህ መንቀሳቀስ አልቻልኩም። ጠዋት ስነሳ አይኔን ያቃጥለኛል፣ ራሴ እንደዚህ ይዞርብኛል። ስልኬ በጠራ ቁጥር ምን ይመጣብኝ ይሆን እያልኩኝ በሰቀቀን ነው የምኖረው እኔ። እሷ ግን ምንም አይመስላት ምንም። እኔ ራሴ ይሄ እንደዚህ ነው የሚዞርብኝ። ራሴ እንደዚህ ጨምድዶ ይዞ መንቀሳቀስ ሲያቅተኝ እግሬ የምቆምበት አብጦ ደም ቋጥሮ ቋጥሮ መንቀሳቀስ ይሄን ሁሉ ታውቃለች። ሆስፒታል ሁሉ ገብቼ ታውቃለች። እሷ ግን ምንም እንዳልሆነ ነው የምትሆነው። ምንም እንዳልተፈጠረ አንድ ብር የወሰደችው ላይ ይመስላል። ደግሞ ፈጣሪ ፈጣሪ ብትፈራ እንደዚህ ትሆናለች።
አዎ እማዬ።
ፈጣሪ ብትፈራ እንደዚህ ታአታ ለምን ዘጋች ስልኳን?
ትዕግስት።
ለምን ዘጋች?
ምንም እንዳልተፈጠረ ነው እኮ የምትኖረው፣ እየተናገርን ነው። ከረመዳን ላይ ዱባይ የነበረች ልጅ አሁን ኢትዮጵያ ውስጥ ከሆነች ሽርሽር የምትጓዝ በየጊዜው የምትንሸራሸር
ኢትዮጵያ ከረመዳን በፊት ገለች። ረመዳን ሲያልቅ ደግሞ ረመዳን ለማሳለፍ እዚህ መጣች።
ከዛ ተመልሳ ኢትዮጵያ ሄደች።
ረመዳን የተነሳችውን ፎቶ
አላህ ያሳይ ሙቤ፣ አላህ ያሳይ። ሽርሽር የተንሸራሸረች ነው እንዴ?
የምትሄደው እንዴት ነበር የበላት?
አላት።
አሁን ደግሞ ሄደች። እንዴት?
አላት እንጂ ምን የላትም? መኪና እያቀያየረች አይደል? አላት እንጂ ለምን የላትም?
መኪና ራሱ ገዝታለች ብለውኛል ኢትዮጵያ ውስጥ። ብዙ ነው የሚወራ፣ ግን እዚህ ውስጥ ማውራት አልፈልግም።
አላት እንጂ ለምን የላትም?
ታውቂያታለሽ? ኡም ማን ኡም ሁበዳ ነው የሚለው?
አዎ አውቃታለሁ። እኔም አንድ ጊዜ መጥቼባታለሁ በሷ።
Okay፣ ብር ልካልሽ ታውቃለች?
2000 ሪያል የዱባይ ድርሃም ማለት 2000 ድርሃም ወስዳብኛል። ይሄንን ራሱ
አልሰጠችሽም? አንቺን በልተሻለች?
አዎ አልሰጠችኝ። መጨረሻ ላይ ምን አለች? 8 ወር ሰርቼ ቤት ተቀይሮ ነበርና ምን አለች መጨረሻ የቤዛ ማስቀየሪያ ነው አለች። የቤዛ ማስቀየሪያ ብር ነው፣ ቤዛሽ ተቀይሮበታል፣ አልሰጥሽም አለች።
ያው ገና ገና በርካታ ሰዎች ይመጣሉ። ያው አሁን ሁለት
ሰላም አሁን መልሳለሽ። ቅድም ብር አትበላም እያልሽ ነው።
መኪና የላትም። ሰላም አለ።
እቺ ሌባ ናት። እቺ አጭበርባሪ ሌባ ናት።
በፊት ኢትዮጵያ ስትገባ መኪና ገዝታ ነው
ጓደኛዋ ማለት ነው። ይቺ ጓደኛዋ ይቺ ማለት ነው። ይቺ የምትከራከርላት ማለት ነው። እንትኗ የደበቀችው ድብቅ ወንጀሏ እንዳይወጣባት እየተከራከረችላት እንጂ አዝናና ልጅቱ ጥሩ ሰው ሆና አይደለም። ከየት መጣ መኪናው? የሰው ገንዘብ እያጠራቀመች ነው እንደ መኪና የምገዛው ቤት የምትሰራው ከዱባይ ኢትዮጵያ የምትለው ከየት አምጥታ ነው?
እሙቤ እኔ እሷ መኪና ካላት ወላሂ ነው የምላችሁ። እዚህ ጋር እናንተ መኪና አላት የምትሉ ልጆች መኪና ካላት
ደግሞ ወላሂ አትበይ ተብለሻል። ክርስቲያን ነሽ፣ በክርስትናሽ ማይ፣ በሰው እምነት አትማይ። እዚህ ወላሂ እያልሽ አስሸፋፍኝ ለደላላ መቀለድ አይደለም፣ ስራ ላይ ነን።
ማነሽ ትዕግስትዬ፣ እኔ ለሰው ክብር ስላለኝ እንጂ አንቺ ከምትናገሪው በላይ መናገር እችላለሁ። ገባሽ? ግን አንድ ቃል ስትናገሪ ስሚኝ፣ ብዙ ባወራ አይደለም ገባሽ?
በቃ መናገር እንደምትችይ
እኔ
ተይው፣ አማርኛ ማስተካከልሽን ተይው፣ በቃ ተይው፣ እሱን ተይው።
እሺ ልተውልሽ፣ ችግር የለውም። መኪና ለሚባለው ነገር ሙቤ ኢትዮጵያ እየተመላለሰች ለሚሉት ደግሞ የነጋዴ እቃ እዛ ትሄዳለች ትመጣለች። ገባህ አይደል? እዚህ ስራው ስለተበላሸባት ማለት ነው። ገብቷል። የነጋዴ እቃ እዛ ትሄዳለች ትመጣለች። ይሄ እዚህ ጋር እኔ ሙቤ አንድ ነገር ልንገር፣ እኔ በጣም ነው ለሰው ልጅ ክብር አለኝ። ግን ሰው ሲፈልግ ለምን ይኸው እዚህ ጋር የኔ ፎቶ ዘቅዝቀሽ መለጠፍ ትችያለሽ። ሰውን ሳታውቂ አትናገሪ ዝም ብለሽ። እኔ ምንም አይገርመኝም። ግን እኔ ስለ እውነት ተናግሬ ስትፈልጊ 100 ጊዜ ዘቅዝቀሽ ፖስችኝ እኔን አይገርመኝም። ገባሽ? ግን እውነቱን ነው እየተናገርኩኝ ያለሁት። እኔ ሌባ ተባባሪ ወይ ሌባ ስትፈልጊ ሌባ ብለሽኝም ለጥፊ። ግን እውነቱን ስለነገርኩሽ አይሻ እውነት መናገር አይወዱም የኛ ሰዎች። ችግሩ ይሄ ነው።
ወይ ዱባዎች፣ ወይ ዱባዎች ተጨፋጨፉ እኮ፣ ይጨፋጨፉ ይጨፋጨፉና መልሰው እነሱ በሳቸው ይታረቃሉ። እኛን ነገረኛ አድርገውን ይቀራሉ። እንደዚህ ነው ነገር። ለማንኛውም ማለት ነው like፣ share፣ subscribe አትርሱ። ይችኛይቱ ልጅ ግን በጣም አሳዝናኛለች፣ የእውነት አሳዝናኛለች። እንግዲህ በ4 ቀን ውስጥ ስሰጣት አስቀምጭልኝ አይደለም አስገቢልኝ ለአባቴ ታሞብኛል ስትላት በ4 ቀን ውስጥ እንዲያው በ4 ቀን ውስጥ account ላኪ ይገባልሻል ነበር ያለቻት። እንግዲህ የሁሉ ነገር ተፈጥሯል እላችኋለሁ። Like፣ share፣ subscribe አትርሱ። መልካም ቀን መልካም ውሎ። እንደሰማችሁት ነው እንግዲህ።
ስለምናቃት okay ቻልነውን ለልጅቷ ገንዘቧ እንዲመለስ እናድርግ ነው እንጂ እዚህ ጋር ያለችው ልጅቷ ኢትዮጵያ ነው፣ እዚህ ጋር ዱባይ አይደለም ያለችው። ገባሽ አይደለ?
አሁን ሰላም፣ አንቺ እንደው ለምን አንድ favor አታደርጊልን? እንደው በቃ ትዕግስትም ሰላም እንድተኛ ሰላሟን እንድታገኝ፣ እንግዲህ አባቴ የሆነ ነገር ቢሆንብኝ ብላ ተጨንቃለች። ደውይላትና ነይ እስኪ ደውለሽ። እኔ አሁን ጠዋት ስራ አለኝ፣ አሁን በጣም busy ነኝ፣ ግን ይህን ነገር ልቋጨው እፈልጋለሁ። ገባሽ? አንድ ቃል ገብቼላታለሁ ለትዕግስት፣ ብርሽን እናስመልስልሻለን፣ ምንም ነገር አትጨነቂ፣ አንቺ ዝም ብለሽ ብቻ ስራሽን ስሪ፣ አታልቅሽ። ቤት ትናንት በጣም እያለቀሰች ነበር እና እኔ ምንም ብትሆን።